ክብር ለኢየሱስ ይሁን። አምላካችን መልካም ነው፣ ለዘላለም ጌታ ነው። ስሙ እየተባረከ ይሁን። አብረን እንቀመጣለን። የሚቀጥሉትን ጥቂት ሳምንታት አብረን የምንመለከተው ከመጽሐፈ ሐጌ ነው እና ከሐጌ እንማራለን። ክብር ለእግዚአብሔር ይሁን። ስለ ሐጌ ስናስብ ምንድን ነው የሚሰማን? ዛሬ መግቢያውን ነው አብረን እንድንመለከት ያሰብኩት በልቤ ውስጥ መግቢያውን እንድንመለከት እና ከዚህ ውስጥ ደግሞ እግዚአብሔር ያስተማረኝን ነገር፣ በቤቴ በጓዳዬ ያስተማረኝን ነገር ነው ለእናንተ የማካፍላችሁ። ክብር ለእግዚአብሔር ይሁን። እሱን ነው የማካፍላችሁ። ስለ ሐጌ ስናስብ ምንድን ነው የሚሰማን? ስለ መጽሐፈ ሐጌ እናስባለን እና በዚህ ዘመን ላለችዋ ቤተ ክርስቲያን ሐጌ መልእክት ነው ብዬ አምናለሁኝ። ሐጌ ወደ የመጽሐፉ እምብርት ዋና ሀሳብ ምንድን ነው ብለን ስናስብ ከምዕራፍ 1 ቁጥር 7 ላይ እንደዚህ የሚል ቃል አለ። እስቲ መንገዳችሁን ልብ በሉ፣ ከኔ ጋር አብረን እንላለን። እስቲ ልብ በሉ ወገኖቼ፣ መንገዳችሁን ልብ በሉ፣ ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በእርሱም ይለኛል አለ ደስ ይለኛል፣ ምን አድርግበታለሁ? እከብርበታለሁ። ይሄን ሀሳብ የመጽሐፉ ዋና እምብርት ዋና ሀሳብ ያለው እዚህ ላይ ነው። ምዕራፍ 1 ቁጥር 7 ላይ እስቲ መንገዳችሁን ልብ በሉ፣ ልብ በሉና አስቡ፣ አስተውሉ። የት ነው ያላችሁት? መንገዳችሁን ሰልሉ፣ ዘመናችሁን ተመልከቱ፣ ልብ በሉና ተመልከቱ። ከዛ በኋላ ሁለተኛ ደግሞ ወደ ተራራ ላይ ውጡ። Effort ይጠይቃል። ወዴት መውጣት? ወደ ተራራ ላይ መውጣት። ምን አድርጉ? እንጨት ምን አድርጉ? አምጡ። እንጨትን አምጡ። ምን አድርጉ? ቤቱን ስሩ። ከዛ ምን አለ? ዓላማው ምንድነው ደግሞ? እኔ በእርሱም ይለኛል አለ ደስ ይለኛል። ቀጥሎ ምን አድርግበታለሁ? እከብርበታለሁ። እግዚአብሔር የሚከብርበት ዘመን እንዲሆንልን፣ ቤቱ እንዲታደስ፣ እኛ እንድንታደስ፣ መንፈሳችን እንዲታደስ፣ አስተሳሰባችን እንዲታደስ የእግዚአብሔር ቃል ዛሬ በዚህ ምሽት ወደኛ ይመጣል። ምን ማለት ነው? እና ትንሽ ስለ background ኡ ጥቂት ነገሮችን አብረን እንመለከታለን። እኛ ቤት አሁን የምንሰራው የድንጋይ ቤት አይደለም የምንሰራው። በዛ ዘመን በእርግጥ ያ ቃል የመጣላቸው ሰዎች ምን አይነት ሰዎች ነበሩ የሚለውን ትንሽ መልእክቱ እያደገ ሲመጣ እንመለከታለን። ግን ወደ እኛ ስንመጣ ቤት ስሩልኝ ሲል፣ ለእኛ እግዚአብሔር ቤት ስሩልኝ ሲል ምን ማለቱ ነው? ይሄንን እንድናስብ ነው። መጽሐፍ ቅዱስ ሲናገር፣ ስለ ቤት ሲናገር፣ ስለ መሰራት ሲናገር፣ ምናልባት ባለፈው ወንድማችን እጹብ ካስተማረን ከጴጥሮስ ላይ አንድ ቃል መጥቀስ እፈልጋለሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ፣ በማን አማካኝነት? በኢየሱስ ክርስቶስ አማካኝነት ማንን ደስ የሚያሰኝ? እግዚአብሔርን ደስ የሚያሰኝ። በማን አማካኝነት? በክርስቶስ አማካኝነት ማንን ደስ ለማሰኘት? እግዚአብሔርን ደስ ለማሰኘት መንፈሳዊ መስዋዕት ታቀርቡ ዘንድ ካለ በኋላ ቅዱስ ካህናት ለመሆን፣ እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ምን ታደርጋላችሁ? ትሰራላችሁ። ምን ለመሆን? ሕያዋን ድንጋዮች። እስቲ ሕያዋን ድንጋዮች በሉ ወገኖቼ። ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ። እና ይሄ ትእዛዝ ነውና imperative ነው፣ ማለት መደረግ ያለበት፣ መከናወን ያለበት፣ መሰራቱ ደግሞ የማያቋርጥ continuous የሆነ መሰራት እንደሆነ ነው የምንመለከተው። እና ያንን ሀሳብ እንድንይዝ ነው። እኛ አሁን ቤት የሐጌን መልእክት ስንመለከት የምናስበው ስለ ህንፃ አይደለም፣ ስለ structure አይደለም፣ ስለ ቤተ ክርስቲያን መዋቅር አይደለም የምንናገረው። የሐጌን መጽሐፍ ስናስብና ስንማር የምንመለከተው ስለ ራሳችን ህይወት ነው። ምክንያቱም እግዚአብሔር ማደሪያ ሊያደርግ የፈለገው ህንፃውን አይደለም። እግዚአብሔር ማደሪያ ሊያደርግ የፈለገው ነገር አሰራርን አይደለም። እግዚአብሔር ማደሪያ ሊያደርግ የፈለገው ነገር ማንን ነው? እኛን ራሳችን ምን እንድንሆን? ሕያዋን ድንጋዮች እንድንሆን ስለፈለገ ነው። ምን ማለት ነው? ይሄ ማለት መለኮታዊ መኖሪያ ማለት ነው። እና ምናልባት የእንግሊዝኛውን ቃል ለመጠቀም divine inhabitation፣ እግዚአብሔር inhabit ሊያደርገው፣ እግዚአብሔር ሊወርሰው፣ እግዚአብሔር ውስጡ ሊገባ፣ መካከለኛ ሊያደርገው፣ ሊያድርበት፣ ቃልም ስጋ ሆነ በእኛ መካከል ምን አደረገ? አደረ። ያ ማዳር፣ ያ በእኛ ውስጥ ያደረው የአብ ልጅ ክርስቶስ በእኛ ውስጥ የነገሰበትን፣ habit ያገኘበትን፣ መኖሪያ ያገኘበትን፣ በሱ ውስጥ የተያዝንበትን መያዝ ለመመልከት ነው ትንሽ የማስበው በዚህ ምሽት። ስለዚህ ማነን እኛ? እኛ ማነን? ሕያዋን ድንጋዮች። በማን አማካኝነት? በክርስቶስ አማካኝነት። ማን ደስ ለማሰኘት? እግዚአብሔርን ደስ ለማሰኘት። ምን ሆነ? መንፈሳዊ መስዋዕት ምን ለመሆን? ቅዱስ ካህናት ለመሆን ምን እንሆናለን? መንፈሳዊ ድንጋዮች ለመሆን፣ መንፈሳዊ ቤት ለመሆን እንሰራለን። ስለዚህ በእኛ ውስጥ የእግዚአብሔር ሀሳብ አለ። በእኛ ውስጥ የእግዚአብሔር አጀንዳ አለ። በእኛ ውስጥ የእግዚአብሔር አመል፣ የእሱ ህልውና በእኛ መካከል አለ ማለት ነው።
ጆን ካልቪን ስለዚህ ጥቅስ ሲናገር ምን አለ? ይሄ ማለት ምን ማለት ነው? ራስን መስጠት፣ ፈቃድን መስጠት፣ ሁለንተናን ለማን መስጠት? ለእግዚአብሔር አሳልፎ መስጠት፣ በሱ occupied መሆን። ይሄ ምን ማለት ነው? አስተሳሰባችን፣ ፈቃዳችን፣ ህይወታችን፣ ኑሯችንን በሙሉ በሙሉ የማን ማደሪያ ልናደርግ? የእግዚአብሔር ማደሪያ ልናደርግ። ስለዚህ dichotomy የለም። ከሰኞ እስከ ዓርብ ለብቻ የምንኖረው ወይንም ከሰኞ እስከ ቅዳሜ ለብቻ ኖረን እሁድ ቀን እንደ ቱታ የምንለብሰው ልብስ አይደለም። ክርስትና ሰኞም፣ ማክሰኞም፣ ረቡዕም፣ ሐሙስም፣ አርብም፣ ቅዳሜም፣ እሁድም፣ በስራም ቦታ ውጭም፣ ቀን 3 o'clock ላይ፣ ሌሊትም ደግሞ ስንት ላይ? 3 o'clock ላይ ለማን የምንኖረው ኑሮ ነው? ለእግዚአብሔር የምንኖረው ኑሮ ነው የምንኖረው ነው። ስለዚህ ማን ማደሪያ ሊሆን ወደኛ መጥቷል? እግዚአብሔር በእኛ ውስጥ ለማደር መጥቷል። ስለዚህ ስለ ቤተ ክርስቲያን ስናስብ የእግዚአብሔር የመገኛ አድራሻ ማለት ነው። አንድ ጸሐፊ ሲናገር ምን አለ? በዚህ ምድር ላይ የእግዚአብሔር location የት ነው ሲባል የት ነው ያለው? በህዝቡ መካከል ነው ያለው። በህዝቡ መካከል ነው ያለው። ስለዚህ the highest office በዚህ ምድር ላይ የሌላኛው office አይደለም። The highest office የማን office ነው? የቅዱሳን ጉባኤ የማን ማደሪያ ስለሆነ፣ የሰማይ እና የምድር ፈጣሪ የሆነው እርሱ ምን ስለሆነ? ማደሪያ ስለሆነ ነው። ስለዚህ ክርስቲያኖች የእግዚአብሔር የመገኛው የእሱ የክብሩ host የማድረጊያ ቤቶች ነን። እና ስለ ቤት ስናስብ፣ ስለ concept፣ ስለ ቤት ስናስብ ምን ማለት ነው? ቤት ስንል ምን ማለታችን ነው? አድራሻ አለው ቤት አይደለም እንዴ? አድራሻ አለው። ስለዚህ በምድር ላይ የእግዚአብሔር አድራሻ የት ነው ቢባል በማን መካከል ነው? በቅዱሳን። ስለዚህ ወገኖች ልብ በሉ፣ ልብ በሉ። የእግዚአብሔር አድራሻ በእኛ ውስጥ ነው ያለው። እና ይሄን ጥያቄ መጠየቅ አለብን። ይሄን ጥያቄ ስንጠይቅ እግዚአብሔር ምን አለ? አንድ ጊዜ ፊልጶስ ምን አለው? ማንን አሳየን አለው? አብን አሳየን አለው። ጌታ ምን አለ? እኔን ያየ ማንን አይቷል አለ? አብን አይቷል። The same logic ደግሞ ከተጠቀምን ምን ማለት ነው? ጌታ ምን እያላት ነው ለቤተ ክርስቲያን? ቤተ ክርስቲያንን ያየ ማንን ያያል? እግዚአብሔርን ያያል። ይሄ ነው correspondence ወገኖቼ። ይሄ ይሁንልን ወገኖቼ። እዚህ ምን ማለት ነው? በውስጣችን ውስጣችንን የሞላው አስተሳሰባችንን፣ ፈቃዳችንን፣ ህይወታችንን። እዚህ ቤተ ክርስቲያን ማለት ያ ማለት ነው። የማን ማደሪያ? የእግዚአብሔር ማደሪያ፣ የእግዚአብሔር አድራሻ። ሁለተኛው ደግሞ ቤት የምንድን ነው? Sense of security ነው። ሁላችንም ከዚህ ሲመሽ ወደ የቤታችን እንሄዳለን። ማረፊያ ያለን በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ምን ያደርጋል? ያድራል። ስለዚህ ቤተ ክርስቲያን የማን ማደሪያ ናት? የማን እግዚአብሔር? ምን አይነቱ እግዚአብሔር? ሁሉን ቻይ የሆነው የእሱ ምንድን ናት? ማደሪያ ናት። እንደ sense of security አለ። ስለ ቤት ስናስብ ሰላም አለ። በቤት ውስጥ ምን አለ? ደስታ አለ። ማን ጌታ ስለሆነ? ኢየሱስ ክርስቶስ ጌታ ስለሆነበት ነው። ጴጥሮስ ሲናገር አንደኛ ጴጥሮስ ምዕራፍ 3 ቁጥር 4 ላይ ነገር ግን አለ፣ ምዕራፍ 3 ቁጥር 4 ላይ ነገር ግን በእግዚአብሔር ፊት፣ እስቲ በእግዚአብሔር ፊት በሉ ወገኖቼ፣ በማን ፊት? በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋ ልብስ ለብሶ የተሰወረ ምን ይሁንላችሁ? ልብ ይሁንላችሁ። ስለዚህ ምን አይነት ሰው ነው የአዲሱ ሰው? ምን አይነት ነው? በማን ፊት የሚኖር ነው የአዲሱ ሰው? በሰው ፊት የሚኖር ነው አይደለም። በማን ፊት የሚኖር ነው? በእግዚአብሔር ፊት የሚኖር ነው። ይሄን ለመረዳት ምናልባት ከዮሴፍ ሕይወት ትንሽ መማር ያስፈልገናል። ዮሴፍ ታስታውስ እንደሆነ የጶጢፋር ሚስት በጣም ደጋግማ ባስጨነቀችው ጊዜ፣ ባስቸገረችው ጊዜ ምንድን ነው ያላት ነገር? ይሄንን ኃጢአት በማን ፊት? በእግዚአብሔር ፊት። ስለዚህ ህይወት በሙሉ የክርስትና ህይወት የሚኖረው በሰው ፊት አይደለም ወገኖች። Primarily የክርስትና ህይወት የሚኖረው በማን ፊት ነው? በልዑል አምላክ በእግዚአብሔር ፊት የሚኖር ኑሮ ነው። እስኪ ህይወትን በሙሉ እንደዛ direct ካደረግን፣ መግባት መውጣታችንን፣ እሴታችንን፣ አስተሳሰባችንን፣ አመለካከታችንን፣ ከሰዎች ጋር ያለንን መስተጋብር፣ ቤታችን ውስጥ ከልጆቻችን ጋር፣ ከትዳር ጓደኛችን ጋር፣ ከቤተ ክርስቲያን ወገኖች ጋር ያለንን መስተጋብር በሙሉ ክርስቶስ ኢየሱስን ባማከለ መልኩ በዛ መልኩ ካደረግን ወገኖቼ ያ በእግዚአብሔር ፊት እጅግ የከበረ ነው ማለት ነው። እዚህ ጥያቄው ምንድነው? እኛ በተለይ ደግሞ አበሾች በጣም opinion driven ነው እና ኑሯችን በሙሉ ሰው አገልግሎታችን ቢሆን፣ መሰጠታችን ቢሆን፣ በቤተክርስቲያን የምናደርጋቸው ነገሮች በሙሉ ቢሆን attention ኣቸውን ስተዋል። Attention ኣችን የአገልግሎታችን ዋና መካከለኛ የስብከታችን ቢሆን፣ የአገልግሎታችን ቢሆን፣ የቤተክርስቲያን መሰጠታችን ቢሆን፣ የመግባትና የመውጣታችን፣ even የኑሯችን የስራችን ሁሉ መካከለኛ የማን ክብር? የእግዚአብሔር ክብር። ጴጥሮስ ለዚህ ነው የሚናገረው፣ በእግዚአብሔር ፊት Oh my goodness ወገኖች፣ በማን ፊት? በእግዚአብሔር ፊት እንደዚህ ዋጋው እጅግ የከበረ፣ እጅግ የከበረ የዋህና ዝግተኛ መንፈስ። እና ምንድን ነው ጴጥሮስ የሚያነጻጽር ያለው? የማይጠፋውን ልብስ ለብሶ የተሰወረ ልብ ይላል። ምን ማለት ነው? ይሄ የለበስኩት ልብስ አሁን ሰውነቴ ሲደክምና ሲታመም ምን ይሆናል? ይበሰብሳል፣ ይጠፋል። ልብሱ value አይኖረውም። አይደለም እንዴ? ጳውሎስ ምንድን ነው የሚለው? ማነው ጴጥሮስ የሚናገረው ምንድን ነው? The inner self, the true self, the genuine moral character ማለቱ ነው። ያ character፣ ያ እውነተኛ ማንነት በማን ይለበስ? ማን ይልበሰው ነው የሚለው? ክርስቶስ ይልበሰው። እግዚአብሔር ይርዳን ወገኖች። በልብስ የተሸፈነ ማንነት ከኛ ላይ ይነሳ ወገኖች። እውነተኛ ትህትና ልብስ ከልብስ ጀርባ ያለ ክፋትን ያዘለ፣ ምቀኝነትን የያዘ፣ የስጋን ስራ የያዘ፣ ነገር ግን በልብስ የተሸፈነ ትህትና አይደለም እግዚአብሔር የሚፈልገው። ነገር ግን በማን? በእግዚአብሔር ክብር በክርስቶስ የተሰወረ the inner self ለማን የተሰጠ? ለእግዚአብሔር የተሰጠ። ያ ምን ማለት ነው? The inner disposition፣ ፈረንጆቹ the inner disposition, the disposition of the heart፣ የልብ መሰጠት፣ የልብ ማንነት፣ የ attitude ጉዳይ ማን የሚያየው? ይሄንን ስናስብ አገልግሎታችን ያው አይሆንም። ለቤተ ክርስቲያን ያለን መሰጠት ያው አይሆንም። ወገኖቻችን የምናይበት እይታ ያው አይሆንም። ወገኖች፣ ለምን? ውስጣችን ያ የውስጡ ማንነት በማን ተለብሷል? በክርስቶስ ተሰውሯል። በማን ፊት የከበረ? በእግዚአብሔር ፊት የከበረ የማይጠፋ ልብስ። ያ የማይጠፋ ልብስ ክርስቶስ የሰጠን ጽድቅ፣ ብል የማይበላው፣ መከራ የማያሸንፈው፣ ችግር የማያሸንፈው፣ ኃጢአት የማያሸንፈው ማን? በክርስቶስ የተሰወረ ልብ ይሁንላችሁ። ማን የሚያየው ልብ? እግዚአብሔር የሚያየው ልብ። Oh my goodness! ይሄን ስናስብ አገልግሎታችን ያው አይሆንም ወገኖች። ይሄን ስናስብ መሰጠታችን ያው አይሆንም። እና ይሄ ነው ሐጌ የሚናገር ያለው ነገር ይሄንን ነው። እና ተሰሩ፣ ወደ እግዚአብሔር ቤት ሂዱና ስሩ ሲላቸው እግዚአብሔር ማደሪያ ሊያደርግ የፈለገው ቤተ መቅደሱ neglect ስለሆነ ነው። እና በዚህም ዘመን ቤተ ክርስቲያን ያላትን መሰጠት ስናስብ ቤተ ክርስቲያን የት ነው ያለችው? ማንን ነው የለበሰችው? የቤተ ክርስቲያን ውበትና ቁንጅናው ማን ነው ብለን ስናስብ ማን ነው? ክርስቶስ ነው። You see፣ ክርስቶስን ከቤተ ክርስቲያን ካወጣን እኛ ምንም ውበት የለንም። የሃይማኖት ቋንቋ ሊኖረን ይችላል። መግባት መውጣት እንችል ይሆናል። Activity ዎች ሊኖሩን ይችላሉ። ነገር ግን ያ የውስጣችን disposition, the inner self፣ ማንነታችን በማን? በክርስቶስ ጽድቅ ካልተገዛና ካልተያዘ ምን የለንም? ባዶ ከንቱ ሃይማኖት ነው የሚሆነው። እና ሐጌ ሲመጣ ያን ነበር የሚያስበው፣ የሚናገረው፣ የሚመለከታቸው ነገሮች ነበሩ። ሐጌ ምን አይነት ነብይ ነበር? በዛ ዘመን ሐጌ ምን አይነት አገልጋይ ነበረ ብንል ምናልባት ሐጌ በዛ ዘመን ያገለገለው 4 ወር ብቻ ነው። በጣም የሚደንቃችሁ እና ከድህረ ፍልሰት በኋላ፣ ማለት ቤተ መቅደሱ በባቢሎን መንግስት ወረራ ምክንያት፣ በፍርድ ምክንያት እግዚአብሔር ቤተ መቅደሱ ተቃጥሎ በ586 ህዝቡ ወደ ባቢሎን ከሄዱ በኋላ እግዚአብሔር ቀን ቆጥሮ፣ ዘመን ቆጥሮ እንደ ተስፋው ቃል የ70 ዓመት የባርነት ዘመን ሲያልቅ ማንን ወሰደ ይላል? ህዝቡን ከባርነት ቤት ንጉሥ ቂሮስን አስነሳና እግዚአብሔር ከባርነት ቤት ህዝቡን ሲመልስ እንመለከታለን። ይመለሳሉ። ሲመለሱ፣ ወደ ተስፋይቱ ምድር ሲመለሱ ምናልባት በዛ ጊዜ የተመለሱት ወደ 50 ሺህ የሚሆኑ ሰዎች ናቸው። ብዙዎቹ አልተመለሱም። ከ70 ዓመት በላይ የተፈናቀሉበት ዘመን ነበረ። ሐጌ ቤተ መቅደሱ ሲሰራ ምናልባት በሕይወት ነበረ እና እድሜው ከ70 ዓመት በላይ ነው። ቤተ መቅደሱ ህዝቡ በባርነት ምድር 70 ዓመት ሙሉ ከነበሩ ምናልባት ሐጌ ነው በግምት የ10 ዓመት ልጅ እንኳን ቢሆን ወይንም የ15 ዓመት ልጅ ቢሆን by then ቤተ መቅደሱን ለመስራት ሲመጣ የስንት ዓመት ሰው ነበር ማለት ነው? ቢያንስ የ80 ዓመት ሰው ነበረ ሲመጣ። በዛ ከስደት ለተመለሰው ህዝብ ድምፅ ሆኖ የመጣ፣ የመጀመሪያው ድምፅ ሆኖ በዛ በኢየሩሳሌም ከተማ ውስጥ የእግዚአብሔር ድምፅ የሆነ የመጀመሪያ ነብይ ነበረ ሐጌ። እና አገልግሎቱ 4 ወራት ነበሩ እና ከ August እስከ December ድረስ ነው፣ አሁን ያለንበት ወር ማለት ነው። ከ August እስከ December የ4 ወር አገልግሎት ያገለገለ ሰው ነበረ። ከሱ ጋር የአገልግሎት ዘመናቸው overlap የሚያደርጉ ሐጌ አንደኛው ከሱ ጋር አብሮ የነበሩ ሁለት ነበሩ፣ ዘካርያስና የመጨረሻው መጽሐፍ ሚልኪያስ ነው። ከሚልኪያስ በኋላ 400 ዓመት ዝምታ ነበረ። ከ400 ዓመት በኋላ እነሆ በምድረ በዳ የሚጮህ ድምፅ ተብሎ የመጣ ሰው ማን ነው? ዮሐንስ ነው። እና እነዚህ ሶስቱ ሐጌ፣ ዘካርያስ እና ሚልኪያስ የመጨረሻዎቹ የድህረ ፍልሰት ነቢያቶች ሆነው ያገለገሉ፣ ከስደት የተመለሰውን ሕዝብ ያገለገሉ ነበሩ።
እና የሐጌን መጽሐፍ ለመረዳት በደንብ አብራችሁ እዝራን አንብቡ። እዝራን ስታነቡ በጣም የሐጌ መልእክት፣ የሐጌ መሰጠት በጣም ይገባናል ምን እንደሆነ። ከሱ ጋር አብረው የተመለሱ ሁለት የ office የነበራቸው ሰዎች ነበሩ። አንደኛው ዘሩባቤል ነበር እና ዘሩባቤል የዳዊት ዘር ሆኖ የዳዊትን ንግስና ይዞ የመጣ፣ የእስራኤል መንግስት ሉዓላዊነት እንድታቆጠቁጥ፣ በመጨረሻው ዘመን የዳዊት ምን ዙፋን አስነሳለሁ ያቆጠቁጣል የተባለበትና የሚያቆጠቁጥበትና ህዝቡ እንደገና በሉዓላዊ እስራኤላዊ አገዛዝ እንዲኖሩ ካስነሳቸው የመጨረሻው ነገስታቶች መካከል አንደኛው ዘሩባቤል ነበረ። በክህነት አገልግሎት ከሱ ጋር አብሮ ደግሞ እንዲመጣ እና በዛች ምድር እንዲያገለግል እግዚአብሔር የላከው ሰው ኢያሱ ነበር። እና ይሄ ነህምያን ብታነቡም ነህምያ ምዕራፍ 12 ላይ የምንመለከተው ነው። እዚህ ሐጌ የነበረበት ትውልድ ሁለት አይነት ተግዳሮቶች ነበሩ። ሁለት አይነት challenge ኦች ነበሩ። አንደኛው ከቤት ውስጥ የሚመጣ challenge ነበረ። ሁለተኛው ደግሞ ከውጭ የሚመጣ ተግዳሮት ነበረ። ከውጭ የሚመጣውን ተግዳሮት ለመረዳት ምናልባት እዝራን ትንሽ እናነባለን። ወደ ከኔ ጋር ሄደን እዝራን ምዕራፍ 4ን እናወጣና የነበረም challenge ተመልከቱ። ቤተ መቅደሱን ለመስራት ነው የመጡት። እግዚአብሔር የተስፋውን ቃል ፈጽሞ ኪዳኑን ጠብቆ ህዝቡን ወደ ተመለሱ ብሏቸዋል። ንጉሥ ቂሮስ ተነስቷል እና አሁን ወደ ተስፋይቱ ምድር መጥቶ ቤተ መቅደሱን ለመስራት ጀምሯል። ወደ 18 ዓመት ሆኗቸዋል። አሁን ከተመለሱ፣ ወደ ሀገራቸው ከተመለሱ 18 ዓመት ሆኗቸዋል። ከ18ቱ ዓመታቶች ውስጥ በግምት ሁለቱን ዓመት ቤተ መቅደሱን እንደገና ለመስራት የመጡበትን energy፣ የመጡበትን ዓላማ ይዘው የመጡ ነበሩ እና 2 ዓመት ያህል እንደሰሩ ቤተ መቅደሱን የመስራትና የማገልገል ነገር passion ኣቸው ከውስጣቸው እያለቀ የመጣበት ጊዜ ነበር። ለ16 ዓመታት ያህል የቤተ መቅደሱን ስራ ቸል ብለው ነበር። ለስንት ዓመታት? ለ16 ዓመት። በዚህ 16 ዓመት ጊዜ ውስጥ ወደዚህ አይነት discouragement፣ ተስፋ መቁረጥ ውስጥ የከተታቸው ሁለት ዋና ችግሮች ነበሩ። አንደኛው ከውጭ የመጣ ነው። ሁለተኛው ከውስጥ የመጣ ነበረ። ከውጭ የመጣው ችግር ምንድን ነበረ? እነ ጦቢያ ነበሩ፣ እነ ሰንበላጥ ነበሩ። በዛ ዘመን discourage የሚያደርጉ፣ አካሄዳቸውን የህዝቡን መመለስ አይተው የህዝቡን መንፈሳዊ መታደስ የሚቃወሙ፣ ፊት ለፊት የሚቃወሙ ነበሩ እና አብዛኛዎቹ እነዚህ የሰማሪያ origin ያላቸው ሰዎች ናቸው። ምዕራፍ 4፣ እዝራ ምዕራፍ 4 ቁጥር 5 ላይ እንደዚህ የሚል ቃል አለ። ምዕራፍ 4 ላይ፣ ምዕራፍ 4 ከቁጥር 4 ጀምሮ፣ የምድሩም ሕዝብ የይሁዳን ሕዝብ እጅ ያደክሙ ነበር። የማንን እጅ? የይሁዳን ሕዝብ እጅ ያደክሙ ነበረ። እንዳይሰሩም አስፈራሯቸው። ምክራቸውንም ያፈርሱ ዘንድ በፋርስ ንጉሥ በቂሮስ ዘመን ሁሉ እስከ ፋርስ ንጉሥ እስከ ዳርዮስ መንግስት ድረስ መካሪዎች ገዙባቸው። በአርጤክስስ መንግስት በመንግስቱም በመጀመሪያው ዘመን በይሁዳና በኢየሩሳሌም በሚኖሩት ላይ የክስ ጽሑፍ ጻፉባቸው ይላል እና በጣም discourage የሚያደርግ ነገር ነበር። ቤተ መቅደሱ የተስፋ ቃል አላቸው። እግዚአብሔር ሂዱ ብሏቸዋል። በተስፋ ቃል መሰረት ወደ ተስፋይቱ ምድር መጥተዋል። የቤተ መቅደሱን ስራ መስራት ጀምሯል። 2 ዓመት እንደሰሩ የውጭው ጦርነት ልባቸውን እያዛለ፣ ተስፋ እየቆረጡ፣ አቅም እያጡ፣ ጉልበት እያጡ የመጡበት የውጭ ጦርነት ነበረ። ሁለተኛው ጦርነት ግን ከቤት የነበረ ጦርነት ነበረ። ይሄን ጦርነት ለማስረዳት እግዚአብሔር ሐጌን ይልከዋል እና ምንድነው እነዚህ ሰዎች አዩትና አንድ 2 ዓመት አዩና ሲያዩ discourage የሚያደርግ ነው። ከውጭ የሚያዩት ነገር የሚሰሙ discourage የሚያደርግ ነው። ኑሮ discourage የሚያደርግ ነው። አቅጣጫቸውን እየሳቱ መጡና አንዳንዶቹ እንዲያውም መመለስ አልነበረብንም፣ እዛው ባቢሎን ይሻለን ነበር፣ የባቢሎን ኑሮ ይሻል ነበረ አይነት ትዝታ ውስጥ የገቡበት ጊዜ ነበር። እና እግዚአብሔር ሐጌን ሲልከው አራት አጫጭር መልእክቶችን ልኮለታል። በዚህ በምዕራፍ፣ በነገራችን ላይ ሐጌ ሁለት ምዕራፍ ብቻ ነው ያለው። በዚህ ሁለት ምዕራፍ ውስጥ በጣም የሚደንቃችሁ ነገር 38 ቁጥሮች አሉ። ከ38 ቁጥሮች ውስጥ 18 ጊዜ ጸባዖት እግዚአብሔር፣ ልዑል እግዚአብሔር፣ ጌታ እግዚአብሔር እየተባለ በተደጋጋሚ 18 ጊዜ ተጽፏል። God saturated፣ እግዚአብሔር ሙሉ ለሙሉ የወረሰው፣ የእግዚአብሔር መገኘት የወረሰው መጽሐፍ ነበረ። 18 ጊዜ ቁጠሩት። እና ሐጌ አራት አጫጭር መልእክቶችን አምጥቷል። ምዕራፍ 1 ቁጥር 1 ላይ፣ ምዕራፍ 2 ቁጥር 1 ላይ፣ ምዕራፍ 2 ቁጥር 10 ላይ፣ ምዕራፍ 2 ቁጥር 20 ላይ ሐጌ እግዚአብሔር ለሕዝቡ ያለውን መልእክት በተደጋጋሚ ሲናገር እንመለከታለን። ምናልባት እነሱን ትንሽ እንመልከት። ለምሳሌ ምዕራፍ 1 ቁጥር 1 ሲጀምር በንጉሥ በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። የማን ቃል? የእግዚአብሔር ቃል ይምጣልን ወገኖች። Discourage ለሆኑ ለወደቁ ሰዎች፣ ቤተ መቅደሱን መስራት ጀምረው ጉልበታቸው ለላላ፣ ጉልበታቸው ለደከመ፣ የት ይደርሳሉ ለተባሉ ሰዎች ግን በማን ተስፋ የተላኩ? በእግዚአብሔር ተስፋን የተላኩና ተስፋ ለቆረጡ ሰዎች የማን መጣ? የእግዚአብሔር ቃል መጣ። ምዕራፍ 1 ቁጥር 1 ላይ። ምዕራፍ ቀጥሎ ያሉት ሶስት ንግርቶች ምዕራፍ 2 ላይ ያሉት ናቸው። ምዕራፍ 2 ቁጥር 1 ላይ በሰባተኛው ወር ከወሩም በ21ኛው ቀን የእግዚአብሔር ቃል በነብዩ በሐጌ እጅ እንዲህ ሲል መጣ። ምዕራፍ 2 ቁጥር 1 ላይ። እዛ ምዕራፍ 2 ቁጥር 10 ላይ በዳርዮስም በሁለተኛው ዓመት በዘጠነኛው ወር በ24ኛው ቀን የእግዚአብሔር ቃል በነብዩ በሐጌ እጅ እንዲህ ሲል መጣ። እያንዳንዱ የራሱ የሆነ ታሪካዊ ዳራ ያለው፣ historical context አለው፣ background አለው። ይሄ ቃሉ ሲመጣበት እግዚአብሔር ቃሉን ይላክልን። ላለንበት ሁኔታ፣ ላለንበት ማንኛውም ሁኔታ ብድግ የሚያደርግና የሚያወጣን የማን ቃል ነው? የእግዚአብሔር ቃል ነው። ከዛ ምዕራፍ 2 ቁጥር 20 ላይ በወሩም በ24ኛው ቀን የእግዚአብሔር ቃል ሁለተኛ ወደ ሐጌ እንዲህ ሲል መጣ። እና እነዚህ አራት ጊዜ የእግዚአብሔር ቃል በነቢዩ ሐጌ አማካይነት ለሕዝቡ የመጣ ቃል ነው። ምዕራፍ 1 እና ምዕራፍ 2 የሐጌ መጽሐፍ። የእግዚአብሔር ቃል ይምጣልን ወገኖች። የሰው ቃል አያወጣንም። የሚያወጣን በየሁኔታዎቻችን ውስጥ ስንገባ ለሁኔታዎቻችን የሚናገርና ብድግ የሚያደርግ የማን ቃል ነው? የእግዚአብሔር ቃል ነው። You see፣ እንደዚህ ብዬ ላስረዳችሁ። ታስታውሱ እንደሆነ ሕዝቅኤል በራእይ ምን ይመለከታል? የደረቁ አጥንቶች። የደረቁ አጥንቶቹ የት ነው ያሉት? የባህር ወለል ላይ። የደረቁት አጥንቶቹ ደግሞ ምን ብለዋል? ተበታትነዋል። እና እግዚአብሔር ለሕዝቅኤል ምንድን ነው የሚጠይቀው? ሕዝቅኤል ሆይ ይለዋል፣ እነዚህ አጥንቶች በሕይወት ይኖራሉን? እና እንደ ሰው ቢሆን መልሱ ምንድን ነው? አይኖሩም ነው። ከዛ እንደዚህ የሚል ቃል አለ። ምን ተናገርባቸው? ቃል ትንቢት ተናገርባቸው። ስለዚህ የሰውን ሁኔታ የሚቀይር፣ የዘመኑን ሁኔታ የሚቀይር፣ ለሁኔታዎች ሁሉ የሚሆን ቃል ከማን መምጣት አለበት? ከእግዚአብሔር። ቃሉ ይምጣልን ወገኖች። አቅጣጫ ስናጣ፣ ግራ ስንጋባ፣ የምንሄድበትን ነገር ሳናስተውል ስንቀር ብድግ የሚያደርግ ቃል ይምጣልን። በዚህ በተደጋጋሚ አራት ጊዜ በዚህ ሐጌ መጽሐፍ ላይ በአራት አይነት መንገድ እግዚአብሔር ለሕዝቡ ቃሉ ሲልክ እንመለከታለን። ሐጌን ስናስብ አራት ነገሮችን ዛሬ ይዘን እንድናስብ፣ ዛሬ መግቢያ ነው የምንመለከተው ብያችኋለሁ። አራት ዋና ዋና ነገሮች እንመለከታለን። አንደኛው የእግዚአብሔርን ሐዘን እንመለከታለን። እግዚአብሔር በጣም አዝኗል። ለምን እንዳዘነ በኋላ አመጣበታለሁ። ሁለተኛው ደግሞ ከንቱ የሆነ የሕዝቡን አምልኮ እንመለከታለን። ከንቱ የሆነ አምልኮ፣ ለ15 ዓመታት ያህል ባዶ የሆነ አምልኮ፣ ደስታ የጎደለውን አምልኮ እንመለከታለን በሁለተኛ ደረጃ። በሶስተኛ ደረጃ ደግሞ ምን እንመለከታለን? ንስሐና የቤተ መቅደሱን መታደስ መሰራት እንመለከታለን። ሶስተኛ። አራተኛ ደግሞ እግዚአብሔር ለሕዝቡ የሚሰጠውን ተስፋ እንመለከታለን። በእነዚህ ሁለት ምዕራፎች እነዚህን ዋና ዋና ነገሮች እንመለከታለን። እሺ፣ ስለ ሐጌ ስናስብ ምንድን ነው ይዘን መሄድ ያለብን ከዚህና የእግዚአብሔርን ሐዘን ብያችኋለሁ። የእግዚአብሔርን ሐዘን እንድንካፈል ነው። ይሄን ስናስብ እግዚአብሔር በዚህ ዘመን ይሄንን ዘመን እግዚአብሔር ሲመለከት እግዚአብሔር ለዚህ ዘመን ያለውን አመለካከት share የሚያደርግ፣ የእግዚአብሔርን ልብ የሚካፈሉ አገልጋዮች እግዚአብሔር ያድርገን። ትውልዱን እንደሚመለከት ማን እግዚአብሔር ትውልዱን እንደሚመለከት የሚመለከት፣ እግዚአብሔር ለሕዝቡ ያለውን መልእክት፣ ለሕዝቡ ያለውን የልብ ትርታ share የምናደርግ ሰዎች እንድንሆን ነው። እና ሶስት ዋና ዋና ቁልፍ ቁልፍ መልእክቶች አሉ። እኔ በተደጋጋሚ ሳነበው ከዚህ ውስጥ ያገኘሁት አንደኛው እግዚአብሔር ሐዘኑን ሲናገር የእግዚአብሔር ሐዘን እንዴት ተገለጠ ብትሉ እግዚአብሔር አንደኛ አድርጉኝ ነው የሚላቸው።
ሐጌን ማን ስንተኛ አድርጉኝ? አንደኛ አድርጉኝ ካለ በዛ በህብረተሰቡ መካከል እግዚአብሔር ስንተኛ ሆኖ ነበር ማለት ነው? መጨረሻ ሆኖ ነበር ማለት የ shopping list ኣቸው መጨረሻ ነው። መጨረሻ ላይ እና ነጮቹ ይላሉ God was marginalized፣ ጥግ ነው ያለው እግዚአብሔር፣ ባይተዋር ሆኖ ወደ ተስፋይቱ ምድር የመለሳቸው እሱ፣ ቂሮስን ያስነሳ እሱ፣ ቤተ መቅደሱን ስሩ ብሎ የላካቸው እሱ፣ ኑሯቸውን የመለሰ። በነገራችን ላይ ስደተኛ መሆን በጣም አስቸጋሪ ነገር ነው። Identity ያቸውን ያጡ ሰዎች፣ ክብራቸውን ያጡ፣ አገራቸውን ያጡ፣ ይመለሳሉ ተብሎ ማሰብ በማይችሉበት ሁኔታ ተበታትነው የነበሩትን በሙሉ የተስፋውን ቃል ጠብቆ ወደ ተስፋይቱ ምድር የወሰዳቸው ነው። እሱን ምን አድርገውታል? Marginalized አድርገውታል። እና እግዚአብሔር የሚላቸዋል አንደኛ አድርጉኝ። በዘመን ያለችው ቤተክርስቲያን እግዚአብሔርን ስንተኛ አድርጋለች? እሺ፣ በጣም ከባድ ጥያቄ ነው። Where is God? አሁን ባለንበት በዚህ ዘመን ውስጥ እግዚአብሔር የት ነው ያለው? እና እግዚአብሔር የእኛን activity፣ የእኛን የቤተ ክርስቲያን እንቅስቃሴ፣ የእኛን መንፈሳዊነት፣ የእኛን መውጣት፣ በህብረተሰብ ውስጥ ያለን መውጣትና መግባት ተመልክቶ የእግዚአብሔር location የት ነው ያለው? በህይወታችን ውስጥ ከ priority አንጻር፣ ከመሰጠታችን አንጻር የት ነው ያለው ብለን መጠየቅ አለብን ወገኖቼ። ጌታ ሲናገር የሰው ልብ የት ነው? መዝገቡ ባለበት የማን ምን የት ነው ያለው? መዝገብ የሆነ treasure የሆነብን ነገር ምንድን ነው? እና እግዚአብሔር ለህዝቡ ያለውን grievance ወይንም ሀዘን ሲናገር አንደኛ አድርጉኝ ነው የሚላቸው። እና እግዚአብሔር አንደኛ አድርጉኝ ሲላቸው በምን ምክንያት ነው ብለን መጠየቅ አለብን። ምንድን ነው አንዱ እግዚአብሔር የነበረው grievance ምንድን ነበረ? ይህ የእግዚአብሔር ቤት የሚሰራበት ጊዜ ገና ነው ትላላችሁ። ቤቱ ፈርሷል፣ ግን ምን ይላሉ? ገና ነው፣ ገና ነው። እና እኔ አንዳንድ ጊዜ ስለ መሰጠታችን ሳስብ፣ ስለ አገልግሎታችን ሳስብ፣ ስለ ኑሯችን፣ ስለ ህይወታችን፣ ስለ ጸሎት ህይወታችን፣ ከቃሉ ጋር ስላለን ግንኙነት፣ በቤተ ክርስቲያን ውስጥ ያለንን መሰጠት፣ በዚህ ዘመን ያለችዋ ቤተ ክርስቲያን ልቧን የያዘው ምንድን ነው? ልቧ ቢፈተሽ እግዚአብሔር የት ነው ያለው? የእግዚአብሔር አጀንዳ ነው ወይ የያዛት የሚለው ጥያቄ በጣም ብርቱ ጥያቄ ነው። ብርቱ ጥያቄ ነው። እግዚአብሔር ይሄንኑ ደግሞ አንደኛ አድርጉኝ ብሎ ያለውን ሀዘን ሲናገር ምን ይላቸዋል? ይህ ቤት ፈርሶ ሳለ፣ የማን ቤት? የእሱ ቤት ፈርሶ ሳለ እናንተ ራሳችሁ፣ ንጽጽሩ ምንድን ነው? ቤቱ ፈርሷል፣ እናንተ ግን ራሳችሁ በተዋቡ ቤቶች ውስጥ ለመኖር ጊዜው ነውን ብሎ ይጠይቃል። Grievance ነው፣ ሀዘን ነው። በጣም ነው የሚደንቀው። እና እግዚአብሔር በጣም እንዴት እግዚአብሔር ባይተዋር ባይሆን እንዴት ይፈርድበታል ነው እንደው ከሰው አንጻር ቢታሰብ እንደዚህ አይነት ውለታ የዋለላችሁን ሰው መቼስ marginalize ብታደርጉት እና ከስደት የመለሳቸውን፣ ከአስጨናቂው የባቢሎን ቀንበር አገዛዝ የታደጋቸውን እግዚአብሔርን ትተው መጡና አዩት። አንድ ሁለት ዓመት አዩትና ሲመለከቱት no, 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 no፣ ያዋጣኛል፣ ስራ ያዋጣኛል። እንዴ ስራ የሚሰጥ ማን ነው? እግዚአብሔር ነው። የሚያኖር ማን ነው? እግዚአብሔር ነው። ከስደት የመለሳቸው ማን ነው? እግዚአብሔር ነው። እግዚአብሔር passion ኣችንን ይመልስ ወገኖቼ። ለወንጌል ያለንን passion፣ ለአገልግሎት ያለንን passion፣ ለህይወት፣ ለእግዚአብሔር ነገር ለሆነው ነገር በሙሉ ያለንን መሰጠት እግዚአብሔር renew ያድርግ ወገኖቼ። Oh my goodness፣ እግዚአብሔር ስለኛ ምን ይላል? ምን ይላል? ስለዚህ ዘመን ቤተ ክርስቲያን ይላል፣ ስለ አገልጋዮች ምን ይላል ወገኖቼ? ምን ይላል? እና ብዙዎቹ አዩትና no, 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 no፣ እኔ ገንዘብ wallet ኤ ባዶ እየሆነ መጥቷልና ምን ባድርግ ይሻለኛል? ገንዘብ አምላክ የሆነበት ዘመን ውስጥ ደርሰናል ወገኖች። እግዚአብሔር ከዚህ ይጠብቀን ወገኖች። The very reason life ራሱ የማን ስጦታ ነው? የእግዚአብሔር ስጦታ ነው ወገኖች። እንዴት ግን እግዚአብሔር marginalized ሆኗል። እና ይሄ በብዙ ነገር ይገለጣል። በአገልግሎታችን መሰጠት ይገለጣል። ለቤተክርስቲያን ባለን መሰጠት ይገለጣል። በአስራታችን ይገለጣል። ከልጆቻችን ጋር ባለን መስተጋብር ይገለጣል። ሰውን ፍቅር በመንፈግ የምንቀጣው ቅጣት እሱ ራሱ በደል ነው በእግዚአብሔር ፊት ወገኖች። በብዙ መልክ መንፈሳዊ ቀውሳችን የሚገልጸው፣ ባህሪያችን የሚናገረው ነገር እንደብቅ ብንል እንኳን የማንደብቀው ቀውስ ውስጥ ያለን ወገኖቼ። ያለን fact፣ ያለን መንፈሳዊ ሁኔታ እግዚአብሔር መካከሉ ነው የሚያሰኝ አይነት መንፈሳዊነት አይደለም ያለነው። የት ነው ያለነው? እግዚአብሔር marginalized ሆኗል። ሁለተኛ ደግሞ እግዚአብሔር ሐዘኑን ሲናገር ይላል፣ ያለ እኔ ህይወታችሁ ኪሳራ ነው ነው የሚላቸው። እና ሁለተኛው ዋና መልእክት ህይወታችሁ ያለ እኔ ኪሳራ ነው። እና እነዚህ ሰዎች አንድ wrong logic ነበራቸው። ምን አሉ እንዴ?
ከስደት ምድር መጥተናል እና ሲያዩት የባቢሎን ኑሮ ናፈቃቸውና እዚህ መተን ብንሰራ ይሻላል፣ ብንደክም ይሻላል። የእግዚአብሔር ነገር የ priority ነገር መሆኑ፣ እንዴ ሰማይና ምድር የፈጠረው እስትንፋሳችንን የያዘውን እሱን በክርስቶስ የገለጠልን ሕይወት እሱን neglect አድርገን በዚህ ያለ ነገር ልባችን ተይዟል። እና እግዚአብሔር ይላቸዋል፣ በጣም የሚደንቀኝ ነገር ነው። እስቲ መንገዳችሁን ልብ በሉ ብሎ ይጠይቃቸዋል። ምዕራፍ 1 ቁጥር 5 ላይ፣ ምዕራፍ 1 ቁጥር 7 ላይ እስቲ መንገዳችሁን ልብ ብላችሁ evaluate yourself። እና በጣም ይደንቀኛል። እንደዚህ ይላል፣ ዘራችሁ፣ ነገር ግን ያጨዳችሁት ምንድን ነው? ጥቂት ናችሁ። Oh my goodness። ይሮጣሉ፣ ይሮጣሉ፣ ነገር ግን ምንድን ነው? አይደርሱም። በላችሁ፣ ምን አላደረጋችሁም ማለት satisfy ማለት ህዝቤ አለ። በጣም ሌላ ቦታ ላይ ሀዘኑ ሲናገር ህዝቤ እኔን የውሃውን ምንጭ ትተው ውሃ መያዝ የማይችሉ ጉድጓዶችን ምን አድርገዋል? ለራሳቸው ቆፍረዋል። ከዛም ይላል ጠጣችሁ ግን አልረካችሁም ይላል። ህዝቡ እኮ ነው፣ ህዝቡ ነው። እና እኔ በዚህ ዘመን የደስታ መለኪያ ቢኖር ስንቶቻችን ምን ያህል ደስተኞች ነን በእግዚአብሔር ቤት ባለን መሰጠት፣ በአገልግሎታችን፣ ከእግዚአብሔር ጋር ባለን relationship። እና ከሙዚቃው ቃና ጋር አብሮ እጅን አንስቶ ማምለክ አንድ ነገር ነው። ግን እሳቱ ሲነድ ሰባት እጥፍም ይንደድ ባያድነንም አንሰግድም የሚል አይነት commitment ስንቶቻችን እንዳለን ግን ይሄ መከራ የሚፈትነው ማንነት ነው ወገኖች። እና ዛሬ ሰዎች ለቤተ ክርስቲያን ያላቸው መሰጠት፣ ለወንጌል ያላቸው መሰጠት፣ ለእውነትና ለጽድቅ ያላቸው መሰጠት፣ ለቤተ ክርስቲያን ያላቸውን መሰጠት፣ ለ doctrine እውነት ያላቸውን መሰጠት ስመለከት ብዙ የሚያሳስብ ነገር ውስጥ ነው ያለነው። ከዛ ምን አለ? ለበሳችሁ፣ ነገር ግን ምን አላላችሁ? አልሞቃችሁም። እግዚአብሔር ከዚህ አይነት ኪሳራ ይጠብቅ። ከዛ ምን ደሞዝን ተቀበላችሁ፣ ወር ሙሉ ተቀበላችሁ፣ የሰራችሁበትን ደሞዝ ተቀበላችሁ፣ ግን በቀዳዳ ኮሮጆ የማስቀመጥ ያህል ነው። እና ባጭሩ እግዚአብሔር ምንድን ነው የሚላቸው? ደስታ የጎደለው ምርኮ ነው ያገኛችሁት። ምን የጎደለው? ደስታ። እንዴ፣ እነዚህ ሰዎች identity ያቸውን እግዚአብሔር restore አድርጎ ተመለሱ ብሎ ነገስታትን አስገዝቶላቸው መጡና passion ኣቸው ሁሉ ከውስጣቸው ተወሰደ። እግዚአብሔር ግለታችንን ይመልስ፣ መሰጠታችንን ይመልስ። ሶስተኛ ደግሞ እግዚአብሔር ምንድን ነው? አንደኛ እግዚአብሔር አንደኛ አድርጉኝ ነው የሚለው። ሁለተኛ ያለ እኔ ህይወታችሁ ኪሳራ ነው። እና አንዳንድ ጊዜ ማገልገላችን እና አንዳንድ ጊዜ አገልግሎታችን እንትን ሆኗል፣ እንደ ለእግዚአብሔር እንደ tip ነገር ሆኗል። እና አይደለም እንደ በጣም ሮጠን ሮጠናል እና እስቲ ቆይ ይህችን እሁድን ደግሞ ለጌታ እንስጥ አይነት መንፈሳዊነት ውስጥ ገብተናል ወገኖች፣ ገብቷችኋል? እና እጃችን እኔ በጣም አንዳንዴ በጣም ጠይቃለሁ እና የስንቶቻችን እጅ ወደ ላይ ሲነሳ እግዚአብሔር ፊቱን ያዞር ይሆን? እዚህ እጅን ወደ ሰማይ ማንሳትና በንጹህ ልብ ወደ እግዚአብሔር መመልከት ሁለቱ በጣም entirely የተለያዩ ነገሮች ናቸው። እጅ ተነስቶ ልብ አመፀኛ ሊሆን ይችላል። እና በሌላ አነጋገር በልቡ ላይ በአንደበቱ ላይ የሚኮንን ልብ ማለት ልባችን ይፈርድብናል። በምናችን ላይ? በአንደበታችንና በንግግራችን ላይ። እግዚአብሔር ከዚህ አይነት ኪሳራ ይጠብቀን። እና እግዚአብሔር ምንድን ነው የሚላቸው? How do you expect to be blessed? እኔን የህይወት ውሃ ምንጭ marginalize አድርጋችሁ how do you expect? እና መጠየቅ አለብን። በረከት ለምንድን ነው ከህይወታችን የራቀው? ደስታ ለምንድን ነው ከቤታችን የራቀው? Christians አይደለም እንዴ? የጌታ ሰዎች ናት። ጳውሎስ ምን አለ? በጌታ ምን ይበላችሁ? ደስ ይበላችሁ። ስለዚህ የደስታችንን source እሱን ውጭ አውጥተን ብንዘራ የምናጭደው ትንሽ ነው። ብንበላ አንጠግብም፣ ብንጠጣ አንረካም፣ ብንለብስ አይሞቀንም። ደሞዝ ብንቀበል በየት ነው የምንጨምረው? በቀዳዳ ኪስ ነው የምንጠብቀው። እና እግዚአብሔር practical አምላክ ነው፣ ይነግራቸዋል። እና እነዚህ ይሄ ቃል የመጣላቸው ሰዎች የእግዚአብሔርን ቤት ቸል ብለው ያማረ ቤት ሰርተው የሚኖሩ ናቸው። በጣም ትልቅ ቤት አላቸው፣ የሚያማምር ቤት አላቸው። ግን ራቁትነት። እግዚአብሔር ከዚህ አይነት መንፈሳዊነት ኪሳራ ይጠብቀን። ሶስተኛ ደግሞ ይላቸዋል እግዚአብሔር ለክብሬ ኑሩ፣ ምን አደርጋችኋለሁ? እባርካችኋለሁ። እንደገና ለምኔ ኑሩ?
ለክብሬ ኑሩ። ታስታውሳላችሁ፣ በመግቢያው ላይ ስናነብ ምን አለ? እስቲ መንገዳችሁ ምን በሉ? ልብ በሉ፣ ወደ ተራራ ውጡ፣ እንጨትን አምጡ፣ ቤቱን ስሩ፣ እኔም በማን ደስ ይለኛል። You see ወገኖቼ፣ የክርስቲያን ደስታ ከማን ደስታ ጋር የተገናኘ ነው? ከእግዚአብሔር ደስታ ጋር የተገናኘ ነው። You see፣ እግዚአብሔር ደስ ካላለው እኛን ደስ አይለንም። It's a fact። እና ሰማይ ጸሎቱን ከማይመልስለት መንፈሳዊነት እግዚአብሔር ይጠብቀን ወገኖች። ሰማይ ዝም ካለው፣ ሰማይ ከዘጋው፣ why እኛ አሁን እንዴት ነው የምንረዳው? ጸሎት የማይሰማበት ቤተ ክርስቲያን፣ የእግዚአብሔር እጅ የማይገለጥበት፣ ክንዱ የማይገለጥበት ዘመን፣ የእግዚአብሔር ቃል ብርቅ የሆነበት ዘመን ወገኖቼ፣ የዚህ አይነት ነገር ነው ንጽጽሩ ከዚህ የምንመለከተው። እንሰበሰባለን፣ ጩኸት አለ፣ ግን there is no power። ይጸልያል፣ ነገር ግን ጉልበት የለም ወገኖቼ። Why? የህልውናችን መካከለኛ የሆነው the very reason እግዚአብሔር inhabit ሊያደርገን፣ መኖሪያ ሊያደርገን የፈለገውን እግዚአብሔር ምን አድርገነዋል? Marginalize አድርገነዋል፣ አውጥተነዋል። ስለዚህ እግዚአብሔር ለክብሬ ኑሩ፣ እሰራችኋለሁ፣ እሰራባችኋለሁ ነው የሚላቸው። እና እንደዚህ ይላቸዋል። እዝራ ምዕራፍ 3 ላይ ይሄ ቃል የበለጠ እንዲረዳን፣ ህዝቡ ቸር ነውና፣ ምዕራፍ 3 ከቁጥር 11 እስከ 13 እዝራ፣ ቸር ነውና ለእስራኤልም ምሕረቱ ለዘላለም ነውና የእግዚአብሔር ቤት መሰረት ተጣለ። ህዝቡ ሁሉ በታላቅ ድምፅ እልል አሉ፣ ለእግዚአብሔርም ምስጋና አቀረቡ። የቀድሞውን ቤተ መቅደስ ያዩ በዕድሜ የሸመገሉ ብዙ ካህናት፣ ሌዋውያን፣ የቤተሰብ አለቆች የዚህ ቤተ መቅደስ መሰረት ሲጣል ባዩ ጊዜ ድምፃቸውን ከፍ ከፍ አድርገው አለቀሱ። ሌሎች ግን የደስታ ጩኸት አሰሙ። የህዝቡ ጩኸት ድብልቅልቅ ያለ ነበር። የደስታው እልልታ ከለቅሶ ጩኸት መለየት የሚችል ማንም አልነበረም። ድምፁም ከሩቁ ይሰማ ነበር። ይሄ የሆነ ነገር ነው፣ literal የሆነ ነገር ነው። የማን መገኘት ስለነበረ? የእግዚአብሔር መገኘት ስለነበረ። እና ያ ደስታን የጠፋው። ደስታችን ምንድን ነው የሰረቀው ዛሬ በቤተ ክርስቲያን ውስጥ? በዚህ ዘመን ውስጥ የእግዚአብሔርን ደስታ ከህዝቡ ያራቀው ነገር ምንድን ነው? እንደዚህ ነው። የእግዚአብሔርን እጅ እንፈልጋለን፣ እግዚአብሔርን አንፈልግም። ማዳኑን እንፈልጋለን፣ ፈውሱን እንፈልጋለን። ግን የፈውሱና የማዳኑን ጽድቅ የሚጠይቀውን ህይወት ግን መኖር አንፈልግም። እሺ፣ ሁለቱ የማይለያዩ ነገሮች ናቸው። እዚህ ለእኛ ምን ማለት ነው? ስለ ሐጌ ስናስብ ምን ማለት ነው? ስለ ሐጌ ስናስብ በሐጌ ዘመን የነበሩትን አማኞች ብቻ መኮነን አንድ ነገር ነው። ግን የሐጌ ዘመን የነበሩትን አማኞች ታሪክ እኛም 10 እጥፍ የምንደግም ከሆነ የባስን ሰዎች ነን። ስለዚህ ጥያቄው ምንድን ነው? እግዚአብሔር የት ነው ያለው ነው በመካከላችን። እግዚአብሔር በዚህ ትውልድ ላይ ያለው grievance ምንድን ነው? ሀዘኑ ምንድን ነው? እግዚአብሔር ዳኛ ቢሆን ህዝቡን ሁሉ ሰብስቦ፣ እኔ እግዚአብሔር እንደ ባለቤት የቤተ ክርስቲያን ራስ የሆነው ክርስቶስ፣ ጌታና ገዢ የሆነው የቤተ ክርስቲያን ራስ የሆነው ክርስቶስ ህዝቡን ሁሉ ሰብስቦ ሀዘኑን ቢያስረዳ፣ የልቡን ሀዘን ቢናገር እላለሁ፣ ቢጠየቅ፣ በአካል ተገኝቶ በቃ እንደ ልክ እግዚአብሔር ሐጌን እንደላከው እግዚአብሔር አሁንም ደግሞ በአካል ተገልጦ ቢናገርና ነብይ ቢልክብን ማለት ነው፣ እውነተኛ ነብይ ቢልክብን እግዚአብሔር ለሐጌ ዘመን የነበረውን ህዝብ ሀዘን እጥፍ ለእኛ የሚናገር ነው ይመስለኝ ወገኖች። እዚህ በምንድን ነው እና በዚህ ከሰዓት በኋላ በዚህ ምሽት ስናስብ በረከት ከህይወት የራቀው ለምንድን ነው ብለን መጠየቅ አለብን። የቤተ ክርስቲያን ጸሎት የማይሰማው ለምንድን ነው ብለን መጠየቅ አለብን። You see፣ በእውነት ቤተ ክርስቲያን የእግዚአብሔር የመንግስቱ መገለጫ ከሆነች፣ በእውነት ቤተ ክርስቲያን የእግዚአብሔር ሐሳብ ያለባት ቦታ ከሆነች፣ በእውነት ቤተ ክርስቲያን በምድር ላይ የልዑል አምላክ የእግዚአብሔር አድራሻ ከሆነች ህይወቷ ያው ሊሆን አይችልም። ጳውሎስ ይህን ነገር ስለ ራሱ personal አድርጎ ሲናገር ምን አለ? እችን አንብቤ እንጸልይና የሚቀጥለው ሳምንት እነዚህን አራት ነጥቦች በጥልቀት እንገባለን። በሚቀጥሉት 4 ሳምንታት ውስጥ ምን አለ ጳውሎስ? አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 እስከ 13 ላይ ይህን ቆመን አብረን እናነባለን። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 እስከ 13። ከእግዚአብሔር በተሰጠኝ ጸጋ መጠን እንደ አንድ ብልህ ግንበኛ መሰረት ጣልኩ። በማን? በእግዚአብሔር በተሰጠኝ ጸጋ መጠን እንደ ብልህ ግንበኛ መሰረት ጣለ። ምን እየሰራ ነው ማለት ነው? ቤት እየሰራ ነው። ሌላውም በላዩ ላይ ይገነባል። ነገር ግን እያንዳንዱ እንዴት እንደሚገነባ መጠንቀቅ አለበት። ምክንያቱም አለ፣ አንድ ጊዜ ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚችል ማንም የለም። ይህ መሰረት ማን ነው? ክርስቶስ ነው። የቤተክርስቲያን foundation መፈተን አለበት። Why መሰረታችን shake ያደረገበት ምክንያት ለምንድን ነው ብለን መጠየቅ አለብን። ማንም በዚህ መሰረት ላይ፣ ልብ በሉ፣ በወርቅ ወይም በብር፣ በከበረ ድንጋይ ወይንም በእንጨት፣ በሳር ወይንም በአገዳ ቢያንጽ ስራው እንዴት እንደሆነ ይታያል። የሚታይበት ዘመን ይመጣል። እግዚአብሔር ከዛ ይጠብቅ። ይታያል። ምክንያቱም ያ ቀን ወደ ምን ያመጣዋል? አሁን ሁሉ ነገር አሁን እንትን ያለው፣ አሁን በ community መንፈስ ነው ያለነው። ሁሉም ሰው በቃ መድረክ ላይ በመታየት፣ በመዘመር፣ በተለያየ church activity ውስጥ ገብተን እየሮጥን ያለነው እና ግን substance አለ ወይ? Eternity worth ያደርጋል ወይ? ሰማይ ተቀብሎታል ወይ? የእግዚአብሔርን judgment sustain ያደርጋል ወይ? እሳቱን ያልፋል ወይ ነው ትልቁ ጥያቄ ወገኖቼ። ብርሃን ያመጣዋል። በእሳት ስለሚገለጥ እሳቱ የእያንዳንዱ ሰው ስራ ምንነት ይፈትናል። እንደዚህ ልበላችሁ ወገኖች፣ በሰው ተፈትኖ፣ በሰው opinion ተፈትኖ A ያለው ህይወት በእግዚአብሔር ፊት እንደዛ ነው ማለት there is no one to one correspondence በሰው opinion እና በ man opinion። እና የኔ ምኞት ምንድነው? ሰው ሁሉ X ሰጥቶኝ ማን right ይስጠኝ? ሰማይ right ይስጠን ወገኖች። ምን ይጠቅመናል? በቤተ ክርስቲያን ውስጥ በአጀብ ተሰብስበን you see፣ ነገር ግን እሳት፣ የእግዚአብሔርን judgment የማያልፍ ጽድቅ፣ የእግዚአብሔርን ፊት ዞር የማያደርግ፣ ልቡን move የማያደርግ፣ ሰማያትን የማያናውጥ፣ እግዚአብሔር next week እንመለከታለን አንድ ጊዜ ሰማይን አናውጣለሁ ያለበትንና ያንን የእሱን ክብር worth የማያደርግ መሰጠት ከሌለን ምን ይጠቅመናል ወገኖቼ? እና ጳውሎስ ሲናገር ምን አለ? በእሳት ስለሚገለጥ እሳቱ የእያንዳንዱን ሰው ስራ ምንነት ይፈትናል አለ። እና እግዚአብሔር ይፈትነናል። እግዚአብሔር በቸርነቱ ያስበን። ስሜን ለምትፈሩት ለእናንተ ግን የጽድቅ ፀሐይ ትወጣለች። ይህን መልእክት ሳጠቃልል አንድ ነገር ላበረታታችሁ ፈልጋለሁ። ስትሄዱ ዛሬ ወደ ቤታችሁ examine your heart። የዘመን ያለችው ቤተክርስቲያን ልቧን ትፈትን። Where is God? በዚህ ምድር ላይ ቤተ ክርስቲያን የእግዚአብሔር አድራሻ ከሆነች በእርግጥ አሁን ያለችው ቤተ ክርስቲያን ያንን reflect ታደርጋለች ወይ? ይህንን እንድናስብ፣ ይህን ስናስብ corporate የሆነውን አካል ማለት ሲሆን እያንዳንዳችንን በግል የሚመለከት ጥያቄ ነው። ሁላችንም እንጸልያለን።